በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተከበራችሁ ወጣቶች፣ በክርስቶስ የተወደዳችሁ ትናንሽ ወጣቶች ልጆቼ፣ ደግሞም በክርስቶስ ወንድሞቼ እህቶቼ ሁላችሁም እንደምንቆያችሁ ይህን ሰዓት የሰጠን እግዚአብሔር ስሙ ምስጉን ይሁን። እንዳያችሁት ይሄ ቀን ደግሞም ይሄ ሌሊት በእግዚአብሔር ቸርነት ነው የሚነጋው የሚመሸው። ስለዚህ ሁሌ እግዚአብሔር እናመሰግነዋለን። ለመኖራችን ሁልጊዜ ዋጋ መስጠት አለብን። ገንዘብ የማንከፍልባቸው በጣም ብዙ ውድ ስጦታዎች በዙሪያችን እንዳሉ እዩ። ሰሞኑን በነበረው በኮቪድ ወረርሽኝ ምክንያት እንዴት ሰዎች በኦክስጅን እጥረት እንደሚጎዱ፣ ኦክስጅን አጥተው እንደሚሞቱ ታውቃላችሁ። ነገር ግን እግዚአብሔር በቀላሉ ገንዘብ የማንከፍልበት ግን ለሕይወታችን እጅግ አስፈላጊ የሆነውን ኦክስጅን ሰጥቶን ተንፈሰን እየዋልን እያደርን መኖራችን በራሱ እንግዲህ ምን ያህል አስባችሁት እንደሆነ አላውቅም፣ ግን በጣም ትልቅ ነገር ነው። እግዚአብሔር ከኛ ጋር ለእኛ የሰጠን ጤናችንን ብታዩ፣ አካላችንን ብታዩ፣ በዙሪያችን ያሉ ቤተሰቦቻችንን ብታዩ ገንዘብ አይገዛቸውም። ምንም አይነት ሳይንስና እውቀት አይሰራቸውም። እግዚአብሔር ብቻ የሰራቸው ግን በጣም ውድ ነገሮች በእጃችን ላይ አሉ እና ይህን የሰጠን አምላካችን እግዚአብሔርን እያመሰገንን ዛሬ ላስተላልፍላችሁ የምወደው እግዚአብሔር ለእናንተ ወዳዘጋጀላችሁ መልእክት ነው የምገባው። ዛሬ ላስተላልፍላችሁ የምወደው መልእክት ጌታችን ኢየሱስ ክርስቶስ በእናንተ ዕድሜ እያለ የሰራውን አንድ አስገራሚ ነገር በማንሳት ነው። ምንድን ነው? 12 ዓመት ሲሆነው አንድ አይሁዳዊ ወጣት 12 ዓመት በሆነው ጊዜ ወደ ኢየሩሳሌም ሄዶ ወደ ትልቁ የሰለሞን ቤተ መቅደስ፣ ሰለሞን ንጉሥ የሰራ ቤተ መቅደስ አለ። እዛ ሄዶ ለእግዚአብሔር ለእስራኤል አምላክ ስግደት ያቀርባል። የአይሁዶች ሕግ ነው ይሄና ጌታ ደግሞ ሁሉንም ሕግ ፈጽሞ ሕግ የማያፈርስ ጻድቅ ስለነበረ ሕጉን ይፈጽም ዘንድ ተነስቶ ወደ ኢየሩሳሌም ከእናቱና ከሚያሳድገው ከዮሴፍ ጋር ሄዱ። ከዚያ በኋላ ግን በጣም ብዙ ሰዎች ይመጡ ነበር። ለፋሲካ ነው የሚሰበሰቡት። ወደ 2.5 ሚሊዮን አካባቢ አይሁድ ይሰበሰባሉ ተብሎ ይገመታል በዛን ዘመን። እንግዲህ ይህን የሚያክል ሕዝብ ነው ወደ መቅደሱ ሄደው። ኢየሱስም በእነዚህ ሰዎች መካከል ነው ያለው እና ሄዶ ግን እሱ ቀጥ ብሎ የገባ ወደ ቤተ መቅደሱ ውስጥ ነበር። እዛ ያሉ ተቀምጠው የሚያስተምሩ ሽማግሌዎች አጠገብ ተቀምጦ ይጠይቃቸው ነበር። ደግሞ የሚመልስላቸው ነበር። የሚጠይቃቸው እውቀታቸውን እንዲለኩ፣ የሚመልስላቸው ደግሞ ከአስተማሪዎችና ከትልልቆቹ scholars ከተማሩት የበለጠ መልስ ስለሚመልስላቸው በጣም እየተገረሙ በሚያስገርም ሁኔታ ነበሩ። እንደዚህ ሆኖ እያለ ዮሴፍና እናቱ ከልጆች ጋር ይመጣል ብለው እነሱ ወደ ቤታቸው ተመለሱ። እዛው ከናዝሬት ወጣቶች ጋር ይመለሳል ብለው። ጌታ ያደገው ናዝሬት ከተማ ነው። እስራኤል ናዝሬት የምትባል ከተማ አለቻት ወደ ሰሜን እስራኤል እና እዛው በቃ የእናቱ ዘመዶች አሉ፣ ከእነሱ ጋር ይመለሳል ብለው አንድ ቀን መንገድ ተጉዘው ሲያዩት ኢየሱስ የለም። ቢፈልጉት ቢፈልጉት የለም በዙሪያቸው። ከዛ ሁለት ቀን ፈለጉት እንደገና። ከዛ ሁሉ ሕዝብ መካከል እሱን ለማግኘት እንግዲህ ፈለጉት ብቻ። ከፈለጉት በኋላ አገኙት። ያገኙት የት ነው? ቅድም እንዳልኳችሁ ከአስተማሪዎቹ ጋር ከትልልቆቹ ሽማግሌዎች ጋር ተቀምጦ ነው። እናቱ ምን አለችው መሰላችሁ? ሉቃስ ወንጌል ምዕራፍ 2:49 ላይ እነሆ አባትህና እኔ የተጨነቅን ስንፈልግህ ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እንድሆን እንደሚገባኝ አታውቁምን? አላቸው። እነርሱም የተናገረውን ቃል አላስተዋሉም ይላል። አሁን ምንድን ነው ልነግራችሁ የምፈልገው ኢየሱስ የተናገረው ነገር ነው። ሰዎች፣ ቤተሰቦቻችን፣ በዙሪያችን ያሉ ቤተሰቦቻችን ሁልጊዜ እኛን ይፈልጉናል። ሁልጊዜ አያምኑንም። ምንጠፋ ምናጠፋ ሊመስላቸው ይችላል። ለምን እንዳያምኑ የሚያደርጋቸው ብዙ ነገር አለ በዙሪያችን። አያችሁ፣ የተለያዩ አይነት ባህሪ ያላቸው፣ የተለያየ አይነት አስተዳደግ ያላቸው ልጆች በዙሪያችን አሉ። እነዛ ልጆች ተጫዋቾች ናቸው፣ የሚያምሩ ናቸው፣ የእድሜ ጓደኞቻችን ናቸው። ስለዚህ የእነሱ ንግግሮች፣ የእነሱ ድርጊቶች ሊስቡን ይችላሉ።
እዛ ተስበን ደግሞ የእነሱ መጥፎ ልምምዶች ሁሉ ልንለምድ እንችላለን የሚል ፍርሃት አላቸው። ለምን? ወላጅ ወላጅ ነው። ልጅ እናንተ ስጋዎቹ ስለሆናችሁ እንደ ራሱ ስሜት እንደ ራሱ አካል ስለሆነ የሚያያችሁ ያማዋል የእናንተ ጉዳይ። እኔም እንደ አባት የወላጅነት ስሜት ይሰማኛል። ለልጆቼ አንዳንዴ ሳስብ አመሻለሁ፣ ብዙ ነገር አስባለሁ። ለምን? አባት ነኝ። ስለዚህ ወላጆቻችን እኛን ሁሌ መፈለግ በእኛ ጉዳይ ላይ ትኩረት አድርጎ ማሰብ አይተውም። ለአንዳንድ ልጆች ይሄ ነገር ምቾት አይሰጣቸውም። ቢረሱ ደስ የሚላቸው ልጆች አሉ። እንደውም አንድ ማቀው ልጅ አለና አንድ ልጅ ነው፣ አንድ ወንድ ልጅ ነው ቤት ውስጥ። እናቱ አትረሳውም፣ አባቱ አይረሳውም። በቃ በሄደበት የት ገባ የት ነው ምናምን ስለሚሉት ሁልጊዜ የመኝ የነበረው መረሳት ነበር እና አንድ መሆን ምቾት ይነሳል ይል ነበር። ይህ እንግዲህ ወላጅ ሁልጊዜ ልጆቹን በአትኩሮት እንደሚከታተልና ልጆች አልፎ አልፎ ደግሞ ቢረሱ ደስ እንደሚላቸው፣ ትንሽ አይኖቻቸውን ወላጆች ከእነሱ ላይ ቢያነሱ ደስ እንደሚላቸው የሚያሳይ ምልክት ነው። ግን እንደ አጠቃላይ ግን ወላጆች ልጆቻቸው ይከታተሏቸዋል፣ ይጠፋሉ ብለው ይበላሻሉ ብለው ያስባሉ። ሰው ስለሆኑ ስጋ የሚባል ሰውነት አለና ስጋ የምንለው ስጋ ማለት ስትሰጋ ስትፈራ ኑር ማለት ነው። ይፈራሉ። ይህንኑ ፍርሃት ደግሞ እናንተም ወደፊት አድጋችሁ ስትወልዱት ትፈሩታላችሁ፣ ይገባችኋል። አሁን ላይ ይገባችሁ ይችላል። ልጅ ስትወልዱ ግን ወደፊት እናት ለምን እንደምትፈራ አባት ለምን እንደሚፈራ ለምን እንደሚከታተላችሁ ይገባችኋል። ግን ሁሉም ልጆች ግን እንደተሰጋው እንደተፈራው ሆኖ የሚገኙ አሉ። ደግሞ እንደ ኢየሱስ ክርስቶስ ደግሞ የተሻለ ቦታ ተቀምጠው የሚገኙ አሉ። አሁን ጌታ ኢየሱስ የተገኘው በጣም የተሻለ ቦታ ነው። ሰማያዊ አባቱ ቤት ነው የተገኘው። አባቴ ቤት ነኝ ያለሁት፣ በአባቴ ቤት ብቀመጥ ማን ለምን ትሰጋላችሁ ነው ያላቸው። እናንተም ይወላችሁ እናንተም የተሻለ ከእናት አባታችሁ የተሻለ ቦታ የአባታችሁ ቤት ነው። የአባታችሁ ልብ ነው። የእግዚአብሔር ልብ ነው። እግዚአብሔር አባታችሁ ነው። አባታችን ነው በሰማያት የምትኖር ስምህ ይቀደስ የምንለው የምትሉት አባታችሁ እግዚአብሔር እሱ አባታችሁ ነው። ደግሞ እጅግ አድርጎ ቅድም ከላይ እንዳየነው ደግሞ ሰሞኑን ስንማረው እንደነበረው በጣም የሚወዳችሁ ነው። በጣም በፍቅር የሚወዳችሁ ነው። ስለዚህ እሱ ልብ እሱ የእሱ ልብ የእናንተ ቤት ነው። ከእግዚአብሔር ልብ ከእግዚአብሔር ክንፍ ውጪ ሌላ ግን የእናት አባታችሁን ቦታ የሚተካ ምንም ምንም የተሻለ ቦታ የለም። ሁሉም ተመልሳችሁ ሂዱ ይላችኋል። ለምሳሌ መጽሐፍ ቅዱስ ሉቃስ 15 ላይ አንድ ልጅ ነበር። ከአባቱ ቤት ወጥቶ በቃ ውጭ መኖር እፈልጋለሁ ድርሻ ስጠኝ ብሎ ወጣ። ብዙ ገንዘብ ይዞ ነው የወጣ፣ ሀብታም ልጅ ነው። ግን ገንዘቡን ስለሚወዱ ሰዎች ከበቡት፣ ጨረሱት፣ በሉበት። ከዛ ባዶ እጁን ቀረ፣ የሚበላው ሁሉ አጣ። ያመናቸው ሰዎች መጨረሻ ላይ ጣሉት፣ በቃ ሜዳ ላይ። ከዛ በኋላ እሪያ እነዚህ pig ወይም አሳማ ለመጠበቅ የአሳማ እረኛ ሆነ። አሳማ የሚያስጠብቀው ሰው ደግሞ ምግብ አይሰጠውም እና አሳማዎቹ ምግባቸውን ሲበሉ ይቀና ነበር። በዚህ ልክ ተጎሳቆለ። አያችሁ፣ ምንም ውጭ ያለው ጓደኛ ብትሉት ምን ብትሉት ምንም ብታምኑት ባዶ እጃችሁን ስትቀሩ ብቻችሁን ስትቀሩ ጥሏችሁ እንደሚሄድ ነው የሚያሳየው። ምንም ጓደኛም አብሯችሁ የሚጫወትም አብሯችሁ የሚዝናና የሚቀልድም ምን የሚልም ሰው ሁሉ የሆነ ቀን ሲመጣ ትቷችሁ ሊሄድ ይችላል። ስለዚህ ምንድን ነው ያሰበው ያ ልጅ? ለምንድን ነው እኔ ወደ አባቴ የማልመለሰው? ቢያንስ እንደ ባሪያዎቹ እኮ ሊሆን ይችላለሁ ብሎ ተነስቶ ወደ አባቱ መጣ። አባቱ ባየው ጊዜ በሩቅ እየሮጠ ሄደና አቀፈው፣ አንገቱ ስር ሳመው፣ ልብሱን እጠቡለት፣ ገላውን እጠቡት አለ፣ አዲስ ልብስ ስጡት አለ፣ የወርቅ ቀለበት አድርጉለት አለ፣ እጅ ላይ የሚደረግ የወርቅ ጌጥ ወይም አምባር አድርጉለት አለ። ከዛ ትልቅ ድግስ ተደግሶ ሰው ተጠርቶ እየተጨፈረ ልጄ ተገኘ ተገኘ እያለ ድግስ አደረገ። ለምን? አባት ስለሆነ ነው። አያችሁ፣ ቅድም እንዳልኳችሁ ነው። በዙሪያችሁ ያሉ የትኛውም አይነት የምትወዷቸው ጓደኞቻችሁ እጃችሁ ላይ ያለ ነገር ሲያልቅ ድረስ ነው አብሯችሁ የሚሆኑት። ያስፈልጋሉ፣ ጓደኛ ያስፈልጋል፣ ጥሩ ነው። ግን የምታምኑት ግን አይደለም። እግዚአብሔር አንደኛ ትልቁ መኖሪያ ነው፣ ትልቁ አባት ነው፣ ትልቁ ቤታችሁ ነው። ሁለተኛ ደግሞ ወላጆቻችሁ ናቸው። የእናንተ በዋስትና ቢያንስ ለእናንተ ጥሩ በማሰብ እስከ መጨረሻው ድረስ ሊሄዱ የሚችሉት እነሱ ናቸው። አያችሁ፣ ቅድም አለን ልጁ ከስሮ ሲመጣ ሮጦ ያቀፈው አባቱ ነው። ሌላ ሁሉ አብሮት የበላው ገንዘቡን የበላ ሁሉ የአሳማ ምግብ እስኪመኝ ድረስ ከረሃብ አላተረፉትም፣ ጨክነውበታል። ስለዚህ ይኸውላችሁ ስትፈለጉ አትፈልጉኝ አትበሉ። ስትፈለጉ ግን አትፈልጉኝ ማለት ያለባችሁ እንደ ጌታ ስትሆኑ ነው። በእግዚአብሔር እጅ ላይ መሆናችሁን እርግጠኛ ስትሆኑ እግዚአብሔር ከእናንተ ጋር ነው። ቃሉን እየሰማችሁ ያደጋችሁ ነው ወይ? ትዘምራላችሁ ወይ? ትጸልያላችሁ ወይ? መንፈሳዊ ሕይወታችሁ ላይ ትልቅ ቦታ አላችሁ ወይ? እንደዚህ ከሆነ እናትም አትጨነቅም፣ አባትም አይጨነቅም። አሁን እንደ ዮሴፍ እንደመቤታችን ግን ዝም ብላችሁ በወጣችሁበት ከሆነ የምትውሉት በእናንተ ጉዳይ ላይ የሚፈልጋችሁ ሰው ግድ ያስፈልጋችኋል። እግዚአብሔር ደግሞ በሰው በኩል ነው የሚያድናችሁ። ግን የመጀመሪያው ደግሞ ለእናንተ ፈላጊና ታዳጊ ቤተሰብ ነው፣ ወላጅ ነው። ይሄ ልጅ ያመጣው የሰበሰበው አባትየው እኮ ነው። እንደገና ወደ ቦታ የመለሰው አባትየው ነው። ስለዚህ መፈለጋችሁ፣ በቤተሰቦቻችሁ ትኩረት ማግኘታችሁ ብዙ እንዳያናድዳችሁ፣ ይልቁንም ግን በእግዚአብሔር መፈለጋችሁና በእግዚአብሔር ፊት መኖራችሁ ላይ ደግሞ አትኩረት ስጡ። የእግዚአብሔር ቃል እየሰማችሁ በሱ በደንብ ዋስትና ያለው ኑሮ ኑሮ። ያን ጊዜ በትክክልም አትፈልጉኝ እኔ ሕይወቴ ሰላማዊ ነው ማለት ትችላላችሁ። ጌታ ኢየሱስ ክርስቶስ እኮ በአባቴ ቤት ነኝ፣ ለምን ትጨነቃላችሁ፣ ለምን ፈለጋችሁኝ ያለው ትክክለኛ ቦታ ላይ ስለነበረ ነው። እና ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። መወዳችሁ ወጣቶች እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረማርያም ነኝ። ደህና።